ጥያቄ 1፣ ከካህናቶች ቅባ ቅዱስን መቅባት የሚችል ያለ ወይ ይላል። የሚችል የለም። ቅባ ሜሮንም ቅባ ቅዱስም በተለይ ወደ ቤተ መቅደስ ከገቡ በኋላ በካህናት እጅ ይሆናሉ። መቅባት የሚችሉትም ካህናት ናቸው። ምዕመናንን መቀባት የሚችሉት ከካህናት ብቻ ነው። በነገራችን ላይ ቅባ ቅዱስ ወይም ቅባ ሜሮን በዋናነት አገልግሎት እንዲሰጡ የሚታዘዘውም ቦታ ቦታ አላቸው። ሰው ስጋው ደሙን ወስዶ ተቀብሎ አፉን የሚያፍን ለምንድን ነው? መቀባጠር የለመደ ሰው ይህን ይጨንቀዋል። በዚያች ጊዜ እንኳን በጣም ተሳዳቢ መነኩሴ ነበረች ይባላል። ይቅርታ ማዮች ነው እና ካህኑ ከቆረብሽ በኋላ ንግግር የለም ክፉ አትናገር ይሏታል። ልክ ቆርባ ስትመለስ ክፉ አናጋሪ ሰዎች ደግሞ አሉ፣ ተናግረው የሚያናግሩ። ቆርባ ስትመለስ አፏን እንዳፈነች ድሮ የሚያውቋት ሰዎች አቤት አንቺን ብሎ ቆራቢ ብለዋታል። ምን ታርግ ነፋት፣ እንዳትናገር አትናገር ያሏት ትዝ አላት። ዝም እንዳትል ልምዶ አስቸገራት። ስለዚህ ምን አለች? እጇን አወጣችና አሁን የመታፈን ነው፣ አሁን የዝምታ የቅዳሴ ጸበል ቤት ይዞ መሄድ አይገባም ይባላል። ምንድን ነው ነገሩ የሚሉ አሉ። እውነት ነው። የቅዳሴ ጸበል መዘጋጀቱ ለምን እንደሆነ ታውቃላችሁ? በነገራችን ላይ የጸበልና የመክፈልት አገልግሎት የገባችሁ አይመስለኝም። እንደው አልገባችሁም እያልኩ ጨረስኩት መሰላል። ይቅር በሉኝ እንደው አስቀይሜያችሁ ከሆነ። ገብቷችሁ ነው በእርግጥ የመጣችሁ አውቃለሁ። ሆኖም ግን ምንድን ነው ከአንዳንድ አገልግሎቶች ከተፈቀደላቸው እንትን ወጥተው ስለማያቸው እስከ ምሽቱ 1 ሰዓት ነው የምንቀጥለው። ምናልባትም ጥያቄ ካለ ግን እንግዲህ በእናንተ ፈቃድ ጥያቄውን እንቀጥላለን ከዚህ በኋላ ማለት ነው። እንቀጥል ትንሽ 10 ደቂቃ ጥያቄ ለመመለስ ነው። ጥያቄ 1፣ ከካህናቶች ቅባ ቅዱስን መቅባት የሚችል ያለ ወይ ይላል። የሚችል የለም። ቅባ ሜሮንም ቅባ ቅዱስም በተለይ ወደ ቤተ መቅደስ ከገቡ በኋላ በካህናት እጅ ይሆናሉ። መቅባት የሚችሉትም ካህናት ናቸው። ምዕመናንን መቀባት የሚችሉት ከካህናት ብቻ ነው። በነገራችን ላይ ቅባ ቅዱስ ወይም ቅባ ሜሮን በዋናነት አገልግሎት እንዲሰጡ የሚታዘዘውም ቦታ ቦታ አላቸው። በዋናነት ለልጅነት ወይም ለጥምቀት ጊዜ አገልግሎት ነው የሚሰጡት። በፍትሐ ነገሥት አንቀጽ 3 ውሳኔ መሰረት የቤተ ክርስቲያኒቱ ቀኖና የሚያዘው ማንም ሰው ሊጠመቅ ወይም ለክርስትና በሚመጣበት ጊዜ ቅባ ሜሮን ቅባ ቅዱስም እንዲቀቡት ታዟል። ቅባ ሜሮንና ቅባ ቅዱስ ልዩነታቸውን በአንቀጽ 3ን በተማርንበት ጊዜ ያየናቸው ስለሆነ እዚህ ላይ መድገም አስፈላጊ አይደለም። በዚያ መሰረት ለዚያ አገልግሎት የሚውሉ ናቸው። ከዚያ በኋላ ካስፈለገም የሚገቡበት አገልግሎት አለ። በተክሊል ጊዜ፣ የክህነት አገልግሎት ጊዜ ወይም የክህነት ሹመት ጊዜ አሰጣጥ ጊዜ ሊቃነ ጳጳሳት ይጠቀሙባቸዋል። እንደ አስፈላጊነቱ በእንደዚህ አይነት ጉዳዮች አገልግሎት ይሰጣሉ። ከዚያ ውጭ ከሆነና በደዌ ጊዜ ግን ምስጢረ ቀንዲል ነው። ለካህናት ለምዕመናን ሊፈጸምላቸው የታዘዘው ምስጢረ ቀንዲል ነው። ያን ጊዜ የሚቀባ ለድጉያን እንዲቀባ የታዘዘ ቅባት አለ ራሱን የቻለ እንጂ ቅባ ቅዱስ እንቀባቸዋለን ምን እንላቸዋለን እሱ አይደለም። እንደው የተቀደሰ ቅባት ስለሆነ ነው እንደው ይህን ያክል አጥብቀን የማንቃወመው የተቀደሰ ቅባት ስለሆነ ነው እንጂ በቀኖናው መሰረት የታዘዘ ራሱን የቻለ ቅባት አለ። ያ ነው ምዕመናን ሊቀቡት በደዌ ጊዜ እንዲቀቡት የታዘዘው ያ ነው። ዛሬ ዛሬ የገበያ አድርገውት ምስጢረ ይህንን ምስጢር ሁሉ ምስጢር ረስተው ቅባ ቅዱስ የሚነግዱ የቅባት ነጋዴዎች ተፈጥረዋል። በቤተ ክርስቲያኒቱ ስም ቅባ ቅዱስ እንቀባለን እያሉ ደግሞ ምዕመናኑ የሚያደናግሩ ደግሞ ተፈጥረዋል። ጸበል ማጥመቅ ያው በየቦታው የተለመደ ስለሆነ እዚህም ጸበል አለ እዚያም አለ። ልዩነት ለማምጣት እንግዲህ ምንድነው የገበያ ጉዳይ ሆኖ ልዩነት ለማምጣት ቅባ ቅዱስ እንቀባለን ምናምን ብለው ማስታወቂያ የሚለጥፉም ሰዎች ያለው እና ነውር ነው። ቤተክርስቲያኒቱም አንዳንዴ ዝም የምትለው አንዳንዴ የአቅም እጥረት ነው። ምክንያቱም ምዕመናኑ አንዳንዶቹ ግብረ በሎች ናቸው። አብረው ግብረ አበሮች እና ከጥቅሙም ተካፋዮች ስላሉ እንዲህ የሚሉ መምህራንንና ካህናትን የሚቃወሙ ደንብ አስከባሪዎች አሉ። በእነዚያ ሰዎች ዙሪያ የተኮለኮሉ ማለት ነው። እና ምክንያቱም ደግሞ የሚያደርጉት ሕዝብ እንዳይድን ቀንታችሁ ነው በሚል ነው። እኛ ሕዝብ እንዳይድን ቀንተን አይደለም። በእውነት ሕዝቡማ እንዲድን ስለፈለግን አይደል እንዴ በየቀኑ መስዋዕት ሰውተን ኑ ዳኑ፣ ኑ ቁረቡ የምንለው እኮ ለዚያ ነው። ሕዝቡ ስለማይጸልይ፣ ስለማይጾም፣ ስለማይሰግድ፣ አስራቱን በኩራቱን ስለማያወጣ፣ ለእግዚአብሔር ስለማይገዛ ነው እንጂ በእውነት አጋንንት በሰው ላይ ስልጣን ነበራቸው። ይህን ያክል ሰው ይህን ያክል መግቢያው የጠባው ነበር። በእውነት እኛ ለእግዚአብሔር ስለማንገዛ እግዚአብሔር በመከራ ጊዜ ብቻ ካልሆነ ትዝ ስለማይለን ነው እንጂ አጋንንት የሚሰለጥኑብን፣ አጋንንት ይህን ያክል ሰውን አስጨንቀው አስጠብበው ይገዙት ነበር። በእውነት ተው ምዕመናን፣ አጋንንት ይህን ያክል መውጫ መግቢያውን ያጠበቡብን፣ ሁልጊዜ የሚለፈልፉ እኛ ላይ አድረው የሚያስቀባጥሩን የሚያንከባልሉን እድለቢሶች የሚያደርጉን ለእግዚአብሔር ስለማንገዛ ነው። ለእግዚአብሔር ወደ መገዛት እንመለስ። ቃሉን አንብቡ፣ ቃሉን ስሙ፣ የእግዚአብሔርን ሕግ ተከተሉ። ያን ጊዜ አጋንንት በእናንተ አጠገብ አይዞሩም። እናንተ ናችሁ በአጋንንት ላይ የተሾማችሁ እንጂ አጋንንት በእናንተ ላይ አልተሾሙም። እግዚአብሔር ስልጣን የሰጠው ለእኛ ነው። ይህንን እንወቅ። በዚህ ምክንያት ይህን ድክመታችንን ተከትሎ ነጋዴዎች ገብተው ቅባ ቅዱስ ይሸጡልናል። አልታዘዘም ነው። በዚያ መንገድ እንድንጠቀምበት የታዘዘ አይደለም ለማለት ነው። እንግዲህ ከተጠየቁት አንጻር ከሆነ የሚቀቡን ካህናት ናቸው የሚለው በቂ ነው። እሺ። የቅዳሴ ጸበል ቤት ይዞ መሄድ አይገባም ይባላል። ምንድን ነው ነገሩ የሚሉ አሉ። እውነት ነው። የቅዳሴ ጸበል መዘጋጀቱ ለምን እንደሆነ ታውቃላችሁ? በነገራችን ላይ የጸበልና የመክፈልት አገልግሎት የገባችሁ አይመስለኝም። እንደው አልገባችሁም እያልኩ ጨረስኩት መሰላል። ይቅር በሉኝ እንደው አስቀይሜያችሁ ከሆነ። ገብቷችሁ ነው በእርግጥ የመጣችሁ አውቃለሁ። ሆኖም ግን ምንድን ነው ከአንዳንድ አገልግሎቶች ከተፈቀደላቸው እንትን ወጥተው ስለማያቸው፣ ጸበልም የተፈቀደው ምዕመናን ቆርበው ሲመለሱ የሚመጡ ምዕመናን ቤተክርስቲያን ሊቆርቡ ነው ብለን እናምናለን። እንደ ቀኖና ቤተክርስቲያን ቆርበው ሲወጡ ከቆረቡ በኋላ ማየ መቁረር ይባላል። ይሄ በቅዳሴ ጊዜ የምትሰጡት ጸበል ማየ መቁረር ይባላል። ይህ ማለት ስጋውና ደሙ እሳት ነው። ያንን እሳት የሆነ ምግብ ተመግበው አፋቸውን የሚያቀዘቅዙበት ተብሎ ነው። አንድ ዘማሪ የሚዘምረው መዝሙር አለው። ይህ ቁርባን ክቡር ነው ፍጹም ሰማያዊ የሚል መዝሙር ታውቃላችሁ? እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ ይልና ወደዚያ ያለውን ነው የምፈልገው። ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? እስኪ በሉ። ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥል ነው። በንጽሕና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። ሱራፌል ኪሩቤል ጸወርተ መንበር ለመያዝ ያልቻሉ ፈርተውት በክብር፣ ለመያዝ ያልቻሉ ፈርተውት በክብር፣ እኛ ተመገብነው አገኘን ሕይወት በነፍስ በሥጋችን ሆነልን ድነት እያለ ነው የሚቀጥለው መዝሙሩ። የስጋውና የደሙን ግሩምነት ነው እያሳየን የሚሄደው እንደ አጠቃላይ ስናየው። ይሄ የአባ ሕርያቆስ ድርሰት ነው። በመዝሙር በአማርኛ ተቀይሮ ነው እንጂ አባ ሕርያቆስ በቅዳሴ ማርያም ያለው ነው። እንደዚህ እና በስጋውና በደሙ ከቅዳሴ በኋላ ቢዘመር ደስ ይላል። በእውነቱ ለምዕመናን ጥሩ ስለ ስጋውና ስለ ደሙ ግንዛቤ እንዲኖራቸው ስለሚያደርግ ነው።
ሆኖም ልላችሁ ነው፣ ስጋውና ደሙ እሳት ነው፣ ግሩምም ነው። ይህን ተቀብለው ምዕመናን እንዳይደነግጡ ጸበል ይሰጣቸዋል። ማየ መቁረር ይባላል። ማየ መቁረር በሉ እስኪ። የማቀዝቀዣ ውሃ ማለት ነው። የማብረጃ ውሃ ማለት ነው። እሱን እንዲቀበሉ ታዟል። ምንም ከመናገራቸው በፊት ያንን ይቀበላሉ። ወጥተው ደግሞ ህብስተ በረከት ይባላል፣ መክፈልት ይበላሉ። ውጭ ሲወጡ የሚያገኙት ደግሞ ህብስተ በረከት ነው። ስጋውና ደሙን ተቀብለው ወዲያውኑ ዓለማዊ መብልና መጠጥ እንዳይመገቡ ነው ዓላማው። ስለዚህ በቤተ ክርስቲያን በእርግጥ በከተሞች አሁን አሁን ዱቄትም ለምኖ መክፈልት የሚጋግር መነኩሴ ስለሌለ መክፈልት ብዙ ጊዜ በብዙ ቤተ ክርስቲያናት የለም፣ ረስተነዋል። ዓላማው ግን የቆረቡ ምዕመናን ህብስተ በረከትን ይሄ መጥቶ ይቀደስበታል። በድሮ ድሮ የሚደረገው በገጠር እናቶች ሌሊት ይዘውት ይመጣሉ፣ ጋግረው እካቡ ላይ ያስቀምጡታል፣ ቅጥሩ ላይ ያስቀምጡትና ይገባል። ቅዳሴያቸውን ያስቀድሳሉ። ኋላ ይወጡና ካህኑ ወጥቶ ይባርከዋል፣ ይቀድሰዋል፣ ይፈተታል፣ ይሰጣል ማለት በዚያ መልኩ ለምዕመናን ይታደላል። የኛ የቆሎ ተማሪዎችም ተስፋ ነበር በእውነቱ ያ መክፈልት እሑድ እሑድ ምሳችንን በልተን የምንሄደው መክፈልት ተራ ነው። ሄደን እንመርጣለን። ደብር በተለይ ቅኔ ቤት ሳለን ተማሪው ስለሚበዛ ደህና መክፈልት ያለበት ደብር የት ነው ብለን አጥንተን ነው የምንሄደው እና ደህና መክፈልት ወዳለበት ደብር እንሄዳለን። እሑድ እሑድ ምሳችን ያ ሲሆን ሲሆን እንዲያውም ለሰኞም ይዘን እንመለሳለን። ደግሞ ከደብር እንደምንመርጠው ሁሉ ዳረጎት የሚሰጡ ሰዎች ያሉበትን አቆልቋይ እንመርጣለን። ሰው የሚቀመጥ ሁሉም ቀርጥፎ በልቶት ይሄዳል። አንዳንዱ ከዳር እስከ ዳር በልቶት ይሄዳል። አንዳንዱ ግን መልሶ ለተማሪ ሰጥቶት ይሄዳል። እና እንዲህ አይነቶችን መርጠን እንቀመጣለን። በኩፋዳችን መክፈልት ይዘን እንመለሳለን። እሑድ እሑድ ያ ነው ስራችን፣ የኛ ስራ። ምዕመናን ግን ከቆረቡ በኋላ እንዲመገቡ ዓላማው እሱ ነው። ጸበልም ልክ እንደዚያው ነው ዓላማው። ለዚያ ወደ ቤት ይዞ መሄድ አይገባም ሲባልም የምትሰሙት አንዳንዴ ለዚህ ነው። ዓላማው ለቆረቡ ምዕመናን ተብሎ የሚዘጋጅ ስለሆነ፣ ግን አሁን አሁን የሚቆርቡት ምን ያህል ናቸው? ጥቂቶች ናቸው። ቢያንስ ጸበሉን ወስደው እንዲጠጡ በሚል እሳቤ አብያተ ክርስቲያናቱ በቤተ መቅደስ የተቀደሰበትን ሳይሆን እዚያው በቤተ ክርስቲያን ውስጥ የሚገኘውን ቅዱሱን ውሃ ባርከው ለምዕመናን ጸበል ያድላሉ ማለት። ይሄ ነውር አይደለም። ይዛችሁትም ልትሄዱ ትችላላችሁ። ያልቆረባችሁትም ልትጠጡት ትችላላችሁ። አይከለከልም። ለፈውስ አገልግሎት ነው። ልክ የጸበል ስፍራ አለ አይደል? የምንጠመቅባቸው የጸበል ቦታዎች ላይ እንዳለው ጸበል ነው አገልግሎት። የቅዳሴ ጸበል የሚባለውም እንደው በቅዳሴ ጊዜ ስለጠጣ ነው እንጂ የቅዳሴ ጸበል የሚባለው ለቆራቢዎች የሚሰጠው ይሄ ዝም ብሎ ከቤተ ክርስቲያን ማየ ሕይወቱ ነው የሚሰጠው። ለታመሙትም ለጤነኞችም ለደህንነት የሆናቸው ዘንድ የሚሰጣቸውን ቀምሰውት እንዲሄዱ የሚሰጥ ነገር ነው። በዚያ መልኩ ስለሆነ ይዛችሁት ብትሄዱም ትችላላችሁ ለማለት ነው። ሰው ስጋው ደሙን ወስዶ ተቀብሎ አፉን የሚያፍን ለምንድን ነው? መቀባጠር የለመደ ሰው ይህን ይጨንቀዋል። በዚያች ጊዜ እንኳን በጣም ተሳዳቢ መነኩሴ ነበረች ይባላል። ይቅርታ ሙያዎች የሉም እና ካህኑ ከቆረብሽ በኋላ ንግግር የለም ክፉ አትናገሪ ይሏታል። ልክ ቆርባ ስትመለስ ክፉ አናጋሪ ሰዎች ደግሞ አሉ፣ ተናግረው የሚያናግሩ። ከዚያ ቆርባ ስትመለስ አፏን እንዳፈነች ድሮ የሚያውቋት ሰዎች አቤት አንቺን ብሎ ቆራቢ ብለዋታል። ምን ታርግ ነፋት፣ እንዳትናገር አትናገር ያሏት ትዝ አላት። ዝም እንዳትል ልምዶ አስቸገራት። ስለዚህ ምን አለች? እጇን አወጣችና አሁን የመታፈን ነው፣ አሁን የዝምታ ነው። አድርገዋለች እኮ በቃ አቤት ሊጸደቅ አለቻት። አሁንም ቀጥላ ኋላም ወይ አላስቻላትም። ይህን አፏን የተከናነበችውን ዝቅ አደረገችና አንቺ አባትና ገሪ ብለው ነው እንጂ አሳይሽ ነበር አለች። መናገሯም አልቀረም ማለት ነው። እና እንዲህም ያደርጓል። የሆነው ሆኖ ግን ወደ ቁም ነገሩ ልምጣና ትልቅ ምስጢር ነው። በነገራችን ላይ አፍን ይዞ መሄድ መገረም ነው። ስጋውና ደሙ በሚሰጥበት ጊዜ ይላል አባ ሕርያቆስ በቅዳሴው ግሩም ምስጢር ይለዋል። በቅዳሴ ማርያም ግሩም ምስጢር ማለት መላእክት ከበውት ስለሚቆሙ ነው።
በዚያ ሰዓት መላእክት ገርሟቸው አንገታቸውን ዘንበል ዘንበል አድርገው ለሰው ልጅ የተሰጠውን ጸጋ ያደንቃሉ። መላእክት ዙሪያውን ከበው ይጠብቁታል እንጂ አይቀበሉትም። መላእክት ያዩታል እንጂ አይነኩትም። ካህናት ግን ይዳስሱታል፣ ምዕመናን ይቀበሉታል። ይሄ መላእክትን ያስደንቃቸዋል። ጌታ ሆይ ለሰው የሰጠኸው ጸጋ ምንኛ ታላቅ ነው ብለው መላእክት ይዘምራሉ። የቅዳሴው ጊዜ እኛ ብቻ አይደለንም፣ ስጋው ደግሞ በሚሰጥበት ጊዜ እኛ ብቻ አይደለም እዚያ ያለን። መላእክት እንደገረማቸው ሰዎችም ይገርማቸዋል። አሁን በእውነት ያንተን ስጋ ያንተን ደም መብላት መጠጣት ምን ያክል ታላቅ ነገር ነው። እኔን ያንተን ስጋ ያንተን ደም ለመብላት ለመጠጣት አበቃኸኝ ብለው ምዕመናን ይገረማሉ። ያን ጊዜ ታዲያ ምን ይላሉ? በምን ይገልጹታል? አፋቸውን ይይዛሉ። አፍን መያዝ አንዱ ምልክት እሱ ነው። አንዱ ምክንያት እሱ ነው። የመገረም ምልክት ነው። በዕለተ ዓርብ እንዲህ ተብሏል። ሚካኤል አርመመ ወገብርኤል ተደመ። ሚካኤል ዝም አለ፣ ገብርኤል ምን አለ? ተደነቀ። አመ ይሰቅልዎ ለመድኃኒነ። ክርስቶስ በተሰቀለ ጊዜ ሚካኤል ዝም አለ፣ ገብርኤልም ተደነቀ ይላል። ሚካኤል ገብርኤል ስጋው ሲፈተት ደሙም ሲፈስ አይተው ምን አሉ? ተደነቁ። ሰውን ያን ያህል መታገስህ ይደንቃል አሉ። የእግዚአብሔር ምሕረት ከዚያን ጊዜ ጀምሮ በዕለተ ዓርብ ስለተደረገው ነገር ሲደነቁ ይኖራሉ። ምክንያቱም መላእክት ቅሰፏቸው ቅሰፏቸው ብሏቸው አላስችል ብሏቸው ሰይፋቸውን መዘው ነበር። አትናቴዎስ የሚባል ሊቅ በሃይማኖተ አበው ተናግሮታል። ገብርኤል ያን ሁሉ መከራ ሲያደርሱበት ሲያይ ሰይፉን መዞ ነበር። የእግዚአብሔር ምሕረት ከልክላው ነው ሳያጠፋቸው የቀረው። ይህን ያክል እግዚአብሔር ታግሶ ለሰው የተደረገችለት የእግዚአብሔር ፍቅር ታላቅ ስለሆነች የመገረም ጊዜ ስለሆነ ያን ጊዜ ያልተገረምን መቼ እንገረማለን? የሚያስገርሙን ነገሮችን ደግሞ አንደበታችን እጃችንን አፋችን ላይ ጭኖ ማድነቅ የተለመደ ነው እንላለን ስንገረም። ይሄ የመገረም ምልክት አንዱ ነው። ሁለተኛ ምክንያት ጌታ በተቀበረ ጊዜ መቃብሩን ዘግተውት ነበር። ጌታ በውስጡ አለና ማንም ወደ ውስጥ እንዳይገባ እንደፈለገ በድንጋይ የተዘጋ ነበር። ምዕመናንም የክርስቶስ መቃብር ሆነዋል። ክርስቶስ በውስጣቸው አለ ማለት ነው። መቃብር ስል ግን ሕያው ነው፣ የሞተ አይደለም፣ ሬሳ አይደለም፣ ሕያው ነው። በመቃብርም ውስጥ ሳለ ሕያው ነበርና አሁን ምዕመናን የተቀበሉት ዮሴፍ ኒቆዲሞስ ወደ መቃብር ያወረዱትን ክርስቶስን ነው። ዮሴፍ ኒቆዲሞስ በመግነዝ የጠቀለሉትን ነው። እሱን ራሱን ነው የተቀበሉት። ከተነሳ በኋላ ያለውን ክርስቶስን አይደለም። በዕለተ ዓርብ መስቀል ላይ የነበረውን ክርስቶስን ነው የተቀበልነው። አፋችንን መሸፈናችን ከዚህ በኋላ ክርስቶስ እኔ ውስጥ ያድራል ማለታችን ነው። አይሁድ ድንጋይ አይገጥሙበትም፣ እኔ ግን ለክርስቶስ ስል አንደበቴ የተዘጋ ይሆናል ማለት ነው። ለክፉ ነገር የተዘጋው ነኝ ማለት ነው። በእርግጥ በአንቀጸ ቁርባን ነግራችኋለሁ በስፋት፣ ለአሁኑ ይበቃናል። ከዛ በፊት ግን አንድ መዝሙር አርዕስቱን ብቻ ዘምሬ ዘማሪዎቹ ስላሉ እኔ ዝም ብዬ እንዲያው እንደ መግቢያ አይደል። አቤቱ ያኔ ስትመጣ በሚያስፈራ ግርማ፣ አቤቱ ያኔ ስትመጣ በሚያስፈራ ግርማ፣ አልችልም ለመቆም ብዙ ነው የኔ ኃጢአት ዝማ፣ አልችልም ለመቆም ብዙ ነው የኔ በደለኛነቴ አንተው ታውቀዋለህ፣ ኃጢአተኛነቴ አንተው ታውቀዋለህ። ጌታ እና ይቅር በለኝ እማጸናለሁ። አቤቱ ማረኝ እና ይቅር በለኝ እማጸናለሁ። አቤቱ ያኔ ስትመጣ በሚያስፈራ ግርማ፣ አቤቱ ያኔ ስትመጣ በሚያስፈራ፣ አቤት የዚያን ጊዜ ክርስቶስ ሲመጣ፣ አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹ ትልቁ፣ ትንሹ ትልቁ፣ ትንሹ ትልቁ መድረሻውን ሲያጣ። ስለመሸ ይበቃናል። እግዚአብሔር ይስጥልኝ።